የራስ ምታት መድኃኒት፣ የማዲያት ክሬም ብለን ዝም ብለን የምንጠቀማቸው ነገሮች፣ በተለይ የራስ ምታት መድኃኒቶች ራሴን አመመኝ ብለን ዝም ብለን በዋጥን ቁጥር ኩላሊታችንን ከስራ ውጭ እያደረግን ነው። ጥንቃቄ እናድርግ እህቶች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ጤንነት፣ ቤተሰብ፣ ስራ፣ ሁሉ ነገር መልካም ነው? አላህ በያላችሁበት ይጠብቃችሁ። የዛሬ ቪዲዮአችን እስቲ ስለ ኩላሊታችን ጤንነት፣ ኩላሊት ሲጎዳ ምን አይነት ምልክት ያሳያል የሚለውን ለማነቃቂያ ያህል ካነበብኩት ባጭሩ በሚገባን ቋንቋ ወይንም ደግሞ በገባኝ ያህል ላስረዳችሁ ፈልጋለሁኝ። አላህ ከዚህ ካስከፊ በሽታ ይጠብቃችሁ። ኩላሊት ማለት እንግዲህ በአሁን ሰዓት ብዙም ምልክት ሳያሳይ ሕክምና ቦታ እየሄዱ እህቶቻችን ወንድሞቻችን ኩላሊቷ ስራ ቁሟል፣ ኩላሊቱ fail አድርጓል ይባላል እና እስቲ ትላልቅና ዋና ምልክቶች የሚባሉትን ላካፍላችሁ ፈልጋለሁ። ትኩረት እንድንሰጠው ይበጀናል ብዬ ስላሰብኩኝ ነው። በመጀመሪያ እንግዲህ ምልክቱ ነው የምነግራችሁ። ከዛ በኋላ ሕክምና ቦታ መሄድ ያልቻላችሁ እህቶች የተለያዩ የሰው ቤት ልትሰሩ ትችላላችሁ። ሕክምና ቦታ ላይፈቅዱላችሁ ይችላል። የተለያየ የህይወት እንትን ላይፈቅድላችሁ ከቻለ ሚኖር ከሆነ ቤት ውስጥ ምን ማድረግ አለብን የሚለውን ነገርም ላካፍላችሁ ፈልጋለሁኝ። ይሄ ቪዲዮ ጠቃሚ ነው ብላችሁ ከወደዳችሁት፣ ደስ ካላችሁ like ብታደርጉ እኔም በጣም ደስ ይለኛል። መውደዳችሁንም አውቃለሁ። ሌላ ቦታም በፍጥነት እንዲደርስ የሚረዳዋልና ደስ ካላችሁ አሁኑኑ like ኳን ጠቅ አድርጉላችኋለሁ። ወደ ለጥንቃቄ ያህል መጀመሪያ ምልክቶቹን ብናገር ይሻለኛል። ከዛ በኋላ ነው ምን ማድረግ አለብን ወደሚለው የምንገባው። እንግዲህ ኩላሊት ማለት ዋና የኦርጋናችን ትልቁን ስራ ከሚሰሩ ኦርጋናችን ውስጥ፣ ከአምስቱ ኦርጋናችን ውስጥ አንዱ እሱ ነው። ደማችንን ማጣራት ነው። ቆሻሻ ማስወገድ ነው። እሱ ከሌለ ህይወት የለም። እሱ ከሌለ በቀላሉ የሚታከም አይደለም። በተለይ fail ከሆነ ብሩ በጣም ውድ ነው። ከታከምንና ብርም ካገኘን ወይ ኩላሊት የሚለግሰን ሰው ራሱ ቢገኝ እንደ በፊቱ አይደለም። ሁሉ ነገር በጣም ከባድ ነው እና እስቲ ምልክቶቹን ልንገራችሁ። በአንደኛ ደረጃ ጠዋት ከእንቅልፋችን ስንነሳ አብዛኛውን ጊዜ ማለት ነው አይናችን ስር ማበጥ፣ በቂ እንቅልፍ ተኝተን በተደጋጋሚ አይናችን ስር በደንብ የሚያብጥ ከሆነ በተለይ ደግሞ ጠዋት ጠዋት እሱ የኩላሊት ምልክት ነው ይባላል። ሁለተኛ ደግሞ እግራችን በተለይ ተረከዛችን አካባቢ እብጠት የሚያሳይ ከሆነ በተደጋጋሚ ማለት ነው። አንዳንድ የሚመጣ ነገር ሳይሆን በተደጋጋሚ ከድሮ በተለየ እግራችን ተረከዛችን አካባቢ እብጠት የሚያሳይ ከሆነ የኩላሊት የሆነ ማመልከቻ እየነገረን ነው ማለት ነው። እርዳታ ፈልጋለሁ እያለን ነው ማለት ነው። በሶስተኛው ደግሞ የማቅለሽለሽ፣ አፋችን ውስጥ ብረት ብረት የማለት ነገር ሁሌ በተደጋጋሚ፣ አንዳንዴ ዝም ብሎ ሊከሰት ይችላል፣ ግን በተደጋጋሚ ምንም በቃ የሆነ ብረት ስሜት፣ የሆነ ዝገት ነገር የሚላችሁ ከሆነ፣ እነዚህ ነገሮች አንድ ላይ ሲጠራቀሙ ማለት ነው። አሁን የምነግራችሁ ወደ ስድስት የሚሆኑ point ኦች ብረት ብረት ማለቱ ነው። አራተኛው ደግሞ ድካም ስሜት፣ ምንም ሳንሰራ ዝም ብሎ ይደክመናል፣ ያልፈሰፍሰናል፣ መገጣጠሚያችንን ይደክመናል፣ ምግብ ይዘጋናል፣ ምንም ምግብ አያሰኘንም፣ appetite በጣም ይቆልፋል እና ይሄ ነገር የኩላሊት ምልክት ሊሆን ይችላል ማለት ነው። በአራተኛው ደረጃ ደግሞ የሽንት ነገር ነው። አንደኛ የሽንት መጠናችን ማነስ ወይንም መብዛት ከወትሮ የተለየ፣ ሁለተኛ ደግሞ ቶሎ ቶሎ መምጣት ወይንም ደግሞ እንደውም መቆየት፣ በመቀጠል ደግሞ የሽንት color ኣችን ወይ ደም ሊሆን ይችላል ወይ በጣም የቀላ ሊሆን ይችላል። እንደዛ አይነት ከሽንት ጋር የተያያዘ በጣም ብዙ አይነት ምልክቶች አሉትና የሽንት color ኡ በጣም ወደ ቢጫ ሆኖ ትንሽ ወደ pink ማድላት፣ ከዛ በኋላ በጣም ሽንቱ መብዛትና ወይንም ማነስ፣ ቶሎ ቶሎ መያዝ ወይንም ደግሞ መቆየት፣ እሱ ነገር ከሽንት ጋር ብዙ አይነት ምልክቶች አሉት ማለት ነው። አምስተኛውና ወይንም ደግሞ ሌላኛው የእንቅልፍ ማጣት ነው። ድሮ በጊዜ የምንተኛ ከሆነ አሁን በተደጋጋሚ እንቅልፍ እምቢ የሚለን ከሆነ ኩላሊትና የእንቅልፉ ነገር የተገናኘ ነገር ስላላቸው እሱም አንድ የኩላሊት በሽታ ምልክት ሊሆን ይችላል፣ ብንታየው ይበጃል ማለት ነው። ሌላኛው ደግሞ ቆዳ ማሳከክ ወይንም ደግሞ ይሄ ከላይ አንገታችን አካባቢ፣ እጃችን አካባቢ ልክ ውሃ እንደማንጠጣ ሰው እጃችን በጣም መቆርፈድ፣ የተለያዩ ሎሽን ተቀብተን ከዛ በኋላ አየሩም normal አየር ነው። አንዳንድ ጊዜ ብርድ ኖሮ እጃችን ይቆረፍዳል፣ ቆዳችን ይደርቃል። ሆኖም ግን normal በቃ ተቀብተን ቆንጆ አየር እያለ እጃችን ያሳክከናል፣ ይደርቃል። እንደዚህ የሚደርቅ ከሆነና በጣም የሚያሳክከን ከሆነ የኩላሊት ምልክት ሊሆን ይችላል። እንቅልፍ በጣም እምቢ ሊለን ይችላል። እነዚህ ዋና ዋና ምልክቶች ናቸው። በጣም በርካታ የሆኑና ሰፋ ያሉ አሉ፣ ግን እነዚህ በጣም ትኩረት ልንሰጣቸው የሚገባ ምልክት ነው። ምን ማድረግ አለብን? እነዚህን ነገሮች ካየን፣ እነዚህ ምልክቶች የምናይ ከሆነ እስቲ በቤት ውስጥ ራሳችንን እንዴት እናክም? አንዳንዴ ምልክቶቹን አይተን ሕክምና ቦታ መሄድ ካልቻልን፣ ዋናው ግን ሳንንቅ እንደዚህ አይነት ሲያመን አጋጣሚውን ካገኘን check up መደረግ መታየቱ ለሁሉም ነገር አስፈላጊ ነው፣ ቢኖርብንም ባይኖርብንም ማለት ነው። ካልሆነ ግን እንዴት ራሳችንን እናክም? ለእነዚህ ነገሮች ሰበብ የሚሆኑትን ነገር እንዴት እንጠንቀቅ ወደሚለው ስንገባ ማድረግ ያለብን ነገር በአንደኛ ውሃ በተቻለን አቅም በደንብ መጠጣት፣ ቢቻል 2 ሊትር ውሃ በየቀኑ ብንጠጣ፣ ማንችል ከሆነ የቻልነውን ያህል ውሃ ብቻ መሆን የለበትም፣ ፈሳሽ ስኳር ያልበዛበት ነገር በሻይ መልኩ green tea ሊሆን ይችላል። በቡና መልኩም ቀጠን አድርጋችሁ፣ አንዳንድ ሰው ውሃ የማይወድ አለና የሆነ flavor ደስ የሚላችሁ የቡና ሽታ አለ፣ የሎሚ ሽታ አለ፣ የብርቱካን ሽታ አለ። ይሄ artificial flavor ሳይሆን ራሳችሁ የሰራችሁት ቤት ውስጥ flavor ኦች አሉ አይደል? Strawberry መጨመር ይቻላል። እና ፈሳሽ በማንኛውም አጋጣሚ ማግኘት። ሁለተኛው ደግሞ ሽንትን አለመቋጠር። በኋላ ሄዳለሁ እቃ ስናጥብ ምናምን ስንሰራ እንደ ቀላል የምናየው ሽንታችን ከመጣ ይሄ ውስጣችንን የሚያስገድደን፣ ከስራችን የሚበልጥልን፣ ከደሞዛችን የሚበልጥልን የህይወት ጉዳይ ነው እና ቶሎ ወደ ሽንት ቤት መሄደን መሽናት፣ ምንም አይነት 5 ሰከንድ ለራሳችን መስጠት አይገባም። ብዙ መስዋዕትነት ህይወትን ነው የሚያስከፍለንና ማለት ነው። ሌላኛው ደግሞ ዝም ብለን መድኃኒት መዋጥ፣ ራስ ምታት፣ እግሬን አመመኝ፣ ፊቴን ቆሰለ፣ ፊቴ ብጉር ወጣ ምናምን ብለን ከላይ የምንቀባው የፊት ክሬም ሊሆን ይችላል። ክሬም ስላችሁ ይሄ ሎሽን ሳይሆን ለመድኃኒትነት የእንትን መድኃኒት ነው፣ ይሄ እንደዚህ መድየት የሚያወጣ ነው፣ የሚያጠፋ ነው እያለን የተለያዩ መድኃኒቶችን የራስ ምታት፣ የጉንፋን ብለን ለተለያዩ ማስታገሻ ብለው የሚሰሩ መድኃኒቶችን ኩላሊትና ጉበትን በዚህ ነው የሚጎዳው እና ዝም ብለን መድኃኒት መውሰድ የለብንም። ራሳችን አመመን አይደል? በደንብ ውሃ እንጠጣ፣ fruit ኦች vitamin C ያላቸው ወይንም የተለያዩ fruit ኦች እንብላ፣ እረፍት እናድርግ። እስቲ ቀኑን ሙሉ ሲያማችሁ ይዋል፣ ነገ ትድናላችሁ። ቶሎ ለመዳን ብለን መድኃኒት የምንወስደው ነገር ያስከፍለናል። መድኃኒት ማስታገሻ የምንለው የራስ ምታት፣ በተለይ ማንኛውም ሰው ዝም ብሎ የራስ ምታት መድኃኒት ብለው የሚውጡ እህቶች፣ ወንድሞች ማስታገሻ ነው። እስከ መጨረሻው ለዘላለም እንዳይመለስብን አያድነንም። ራስ ምታት ቆይቶ ይመጣል። ይሄ ደግሞ ልክ እንደ ማስታገሻ ሱስ እየሆነ ሲቀጥል እሱን ካልዋጥን የራስ ምታት አይተወንም። ይሄ ነገር ትኩረት ሊሰጠው ይገባል። ስለዚህ መድኃኒቶችን ስትወስዱ በጥንቃቄ፣ የተለያዩ ቀለል ያሉ በሽታዎች ሲያሙን እረፍት በማድረግ ጥሩ ምግብን በመብላት ይዳናል። ቀላል በሽታዎች እና መድኃኒት ስናበዛ ሌላ ነገሮችን፣ ትላልቅ ነገሮችን እያጣን ነው ማለት ነው። ሌላኛው ደግሞ ሰበብ የሚሆነው ወይንም ማድረግ የሌለብን ነገር ፕሮቲን የበዛባቸው ምግቦችን መቀነስ፣ እስከናካቴው ማቆም ሳይሆን መቀነስ በተቻለን አቅም፣ በተለይ እነ አቮካዶ፣ እንቁላል፣ ስጋ፣ የተለያዩ በጣም high protein የሆኑ ጮማም የበዛበትን ነገር በተቻለን አቅም መቀነስ። በጣም አቮካዶ የምትበሉ ከሆነ daily አፈጫጨት ላይ በጣም ያስቸግራል፣ ይከብደዋል ኩላሊታችንን። እና ፕሮቲን የበዛበት ስጋ፣ እነዚህ ነገሮችን ዘውትር የምትበሉ ከሆነ ጥቅም እንዳለው ሁሉ ጉዳት ስላለው መቀነሱ ትልቁ ሚና ይጫወታል። በመቀጠል እንግዲህ ሁላችሁም ባታደርጉትም ያው ከቁጥር ስለገባ ነው፣ አልኮሆል መጠጣት፣ አስካሪ መጠጦችን መጠጣት ትልቁ የጉበትና የኩላሊት ጠንቅ ትልቁ ሚና የሚጫወት እሱ ነው። ሌላኛውና የመጨረሻው የሁላችንም ችግር ደግሞ እንቅልፍ፣ በቂ እንቅልፍ መተኛት ሞተር ነው። ኩላሊት ማለት ልክ እንደ ሞተር ነው። አንድ ሞተር 24 ሰዓት ከሰራ ይግላል፣ ይቃጠላል፣ ስራ ያቆማል፣ ማሽኑ መስራት ያቆማል። ልክ እንደዛው ኩላሊታችን 24 ሰዓት መስራት የለበትም።
አእምሯችን 24 ሰዓት መስራት የለበትም። ልባችን ምናምን፣ አይናችን፣ ሁሉም ነገር ገደብ አለው። መስራት ያለበት ሰዓት አለው፣ የእረፍት ሰዓት አለው። እረፍት የማንሰጠው ከሆነ እድሜያችን በሄደ ቁጥር ማገልገል ያለበትን over እያገለገለ ስለሆነ ይደክምብናል። ስለዚህ ለራሳችን ጊዜ መስጠት ያስፈልጋል። የዛሬ ቪዲዮአችን ይሄንን ይመስላል። ትኩረት እንስጥ ለራሳችን። ቀላል ብለን የምንተዋቸው ነገሮች ናቸው ተመልሰው የሚጎዱንና ከተቻለ ደግሞ ሳንንቅ ሕክምና ቦታ በትንሹም ቢሆን ለመታየት እንሞክርላችኋለሁ። እነዚህን ነገሮች በማድረግ ራሳችንን መጠበቅ። ምልክቶቹ ይሄንን ይመስላሉ። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ለወዳጅ ዘመዶቻችሁ ሀሳቡን share በማድረግ ወይንም ቪዲዮን share በማድረግ እንማማርላችኋለሁ። መልካም ቀን ይሁንላችሁ። አላህ ከአስከፊ በሽታ ይጠብቃችሁ፣ ከአስከፊ ነገር ይጠብቀን፣ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም ምሽት።